ሰላም ሰላም፣ ታደለ ነኝ። ይህንን የ YouTube channel አዲስ ከሆናችሁ subscribe፣ ነባር ከሆናችሁ ደግሞ like በማድረግ እንዲጀምሩ ጋበዝኳችሁ። ዛሬ ይዤላችሁ የቀረብኩት ከሴተኛ አዳሪ ጋር ካልተኛው እንቅልፍ አይወስደኝም ስለሚለው ሽማግሌ ነው። መልካም ቆይታ ብያለሁ። የመጀመሪያ ቀን ያደፈ ጋቢ ለብሰዋል። ሽማግሌ ናቸው። ሸራቸው ድምፅ አለው፣ በጣም ድምፅ አለው። ተንቀሳቃሽ ስልካቸው እረፍት የለውም። አሁንም አሁንም ጥሪ ያሰማል። እሳቸውም ሃሎ እያሉ ምላሽ ይሰጣሉ። የተሳካላቸው አርሶ አደር ሳይሆኑ አይቀሩም። ጋሼ ሲል ተጣራ አንዱ። መልስ አልሰጡትም። ጋሼ አይሰሙም አለ ከቀድሞ ጋል ባለ ድምፅ። ማን ነው ብለው ዞር አሉ። ሰፋፊ እጃቸውን ዘረጉለት። ከዚያም አረቄ ተቀዳ፣ የኮሶ አረቄ። ያደፈ ቡናማ ሸሚዝ የለበሰ ቦርጫማ ሰውዬ የሱሪያቸውን ቀበቶ እየፈታ የጥራጥሬ እህል ዋጋ መጨመሩን ያወጋቸው ይዟል። ዘርፈሸዋል የሚል መጠሪያ ያለው የኮማሪት በ Black Label የውስኪ ጠርሙስ የተዘጋጀ የኮሶ አረቄ ይዘው መጡ። ተቀዳላቸው፣ አመሰገኑ። የወይዘሮ ዘርፈሸዋል ቡችላ ትርመሰመሳለች። ቦርጫሙ ሰውዬ ወደ ውሻዋ ቀርቦ እጁን ሰደደ። ጀርባዋን ዳበሳት። ዝም አለች። የተመቻት ትመስላለች። እግሯን ላሰች፣ አነፈነፈች። የወይዘሮ ዘርፈሸዋል አረቄ ቤት አስተናጋጆች ወደ የስራቸው መሰማራት ጀመሩ። አርሶ አደሩ አዳፋ ጋቢያቸውን ከላያቸው ላይ አስወገዱት። ጋቢውን በስነ ስርዓት አጠፉት። አጠገባቸው ካለው አግዳሚ ወንበር ላይ አኖሩት። ከሴቶቹ አንዷን ተጠጋቻቸው። አርሶ አደሩም አቀፏት፣ እሷም አቀፈቻቸው። ቦርጫሙ ሰውዬ በመጎምጀት ስሜት እያየ ነው። ጥርሱን ነከሰ። ማቀፍ ተመኘ። ሌሎቹም ዞር ዞር ብሎ ተመለከተ። እነርሱም አዩት። አርሶ አደሩ ይቅነዘነዝ ጀመረ። አቀፏት፣ ጥብቅ አደረጓት። ሳቀችላቸው። አንገታቸው ስር ገባች። ከዚያም ተንደርድረው ወጥተው ሄዱ። እሷም እየተጎተተች ገባች። ደስ ያላት ትመስላለች። ወይዘሮ ዘርፈሸዋል አዩዋቸው፣ በአይናቸው ተከተሏቸው። ከዕለታት አንድ ቀን ከወይዘሮ ዘርፈሸዋል ጋር እንዲህ ተጫወትን። ዘርፈሸዋል የሚያጫውታቸውን ይወዳሉ። ሲያወሩ ውለው ቢያድሩ አይሰለቻቸውም። ፍልቅልቅ እያሉ ስለ ሰውየው አርሶ አደር እንዲያወሩ።
ወንድ አዳሪ ነው የሚባለው። የረጅም ጊዜ ደንበኛዬ ነው። መሀይም ባልሆን የተኛቸውን ሴቶች እቆጥርልህ ነበር። ለቀሚስ ግድ የለውም፣ ለብርም ቢሆን ግድ የለውም። አረቄ በኃይል ነው የሚወዱ። እርሱና ወንድሞቹ ባይኖሩ እኔ እናት እዚህ ምን ይሰራ ነበር
አሉ እየተፍለቀለቁ። ምን ያህል ዓመት ሆነ በዚህ ስራ አልኳቸው።
3 አስርት ዓመታት፣ 30 ዓመት ሆነኝ እኮ።
ኩራት እየተሰማቸው። ስንት ሴቶች አሉ በቤቱ አልኳቸው።
ሸርሙጦች ማለት ነው
ሲሉ አንዳች ነገር ሰቀጠጠኝ።
አይዞ አትፍራ፣ በእኛ ቄ ሸርሙጣ ነው የሚባሉት። ደሞስ ሌላ ምን ስም አላቸው? ሸርሙጦች አይደል የሚባሉት። ተሳስቼው እንዴ የኔ ልጅ
አሉ ትንሽ እንደ መደናገጥ ብለው። ስንት ሴቶች አሉ በቤቱ? በድጋሚ ጠየኳቸው። ደስ እያላቸው እንዲህ አሉኝ።
13 ሸርሙጦች አሉ። የእኔ ሸርሙጦች ናቸው። ማንም አይወስድብኝም፣ የግሌ ናቸው። ዘርፈሻል ሸርሙጣ ሀብታም ናት ሲሉ አልሰማህም?
ሲሉ ጠየቁኝ። እኔም አልሰማም አልኳቸው።
የእኔ ገንዘብ አሁን የምታያቸው ሸርሙጦች ናቸው። አልወደድካቸውም እንዴ?
በድጋሚ ጠየቁኝ። አልጠላቸውም አልኩኝ። ምን ታፍረቴ ኬት እያመጧቸው ነው?
ከተለያዩ ሀገር፣ በተለይም ደግሞ ከኔ ሀገር ነው የማመጣቸው።
የእርሱ ሀገር የት ነው?
ጎጃም።
እንዴት ነው የሚያመጧቸው?
ለስራ ነዋ ልጄ። ስራ አይደል እንዴ? ስራቸው ገንዘብ ይሰሩ የለ እንዴ? ስንቶች እኮ ነው ባለ ሀብት ባለ ንብረት አድርጌ ሁለት እህትማማቾች ወደ እኔ መጡ። ገንዘባቸውን አንቄ በእጃቸው አስይዤ ወደ ትውልድ ሀገራቸው ሸኟቸው። ወፍጮ ቤት ከፍተው ዘር ማንዘራቸውን እያሰሩ ይኸው ይኖራሉ።
ማን ነው የሚያመጣሉት?
ደላሎች።
ደሞዝ አላቸው?
ከበሉ ከጠጡ መቼ አነሳቸው? እኔ ዘርፈሻል ሆዳቸው ሞልቼ ደሞዝ ከፍዬ እንዴት እችለዋለሁ?
ስለ አርሶ አደሩ ደንበኛ ምን ያጫውቱኛል አልኳቸው ወይዘሮ ዘርፈሸዋል።
ሰውየው አንተ የተሰኙ የታወቁ አርሶ አደር ነጋዴ ናቸው። ሚስት አይወዱም ነው የሚባለው። የእኔ ሸርሙጣዎች ናቸው የሚወዱት። ከእኔ ሸርሙጣ ዘንድ ይተኛሉ።
እርሱ የወጣለት ሴሰኛ ወንድ አዳሪ ነው። ወንድ ሸርሙጣ ነው የሚሉት። የኔ ሸርሙጣዎች የኔ ሸርሙጣ ሁሉ ተኝቷል። እንዴት ያለ አትራፊ ነጋዴ መሰለ። ቃሉን ለመቀበል ትፈልግ እንደሆነ እንግዲያው እንዲሁ እንዲያወጋ አደርጋለሁ
አሉኝ መሬት መሬት እያዩ። እንዴት ነው ውለታው አልኳቸው።
ሸርሙጣ ማለት ነው?
አዎ አልኳቸው ጭንቅላቴን በመነቅነቅ።
ሁለት መኝታ አለ። ሸርሙጣ ጊዜያዊ የሚሉት የተጠቀሙት እንደሆነ የመኝታ ኪራዩን ለእኔ ይሰጡኛል።
ጥሩ ገቢ ያሉት?
ተመስገን ነው። አረቄ ብቻ ነው የሚሸጡት።
ቢራ አለ?
አረቄ ያወጣሉ። ድሮ ጎጃም ሳለ አወጣ ነበር። አሁን ግን የሰሜን ሸዋ ሰዎች ናቸው የሚያመጡልኝ። በወር ውስጥ 2 ጊዜ በመኪና ይሰዱልኛል።
ጥሩ ትርፍ አለው?
ጥሩ ነው።
ቤት ውስጥ እንዳሉት ሴቶች ይሰሩ ነበር አልኳቸው።
መጠርጠሩስ
አሉ ቆጣ ብለው።
ከሀገሬ ስወጣ ምኑንም አላውቅም። ልጅ ሆኜ ነው የወር አበባ እንኳን የሚባል እንኳን ሳላይ ጋብቻ ፈጸምኩ። መንፈቅ ሳይሞላኝ ተሰድጄ መጣሁ።
ስንት ዓመት ሰሩ?
3 ዓመት ይሆናል። ሁሉም ሸርሙጣዎች የማስንቆ ሸርሙጣ ነበርኩኝ።
በአሁኑ ሰዓት አይሰሩም?
አበስኩ ገበርኩ። ምን ነው ልጄ?
ሶስት ያማተቡ አቀረቀሩ። ደነገጥኩኝ።
ነፍስ አባቴ ገሰጹኝ፣ ተውኩኝ።
ልጅ አልወለዱም?
አልወለድኩም።
አርሶ አደር ደንበኞች ነበሩት?
እሱ የቅርብ ወንድ አዳሪ ነው፣ የቤት ድምቀት ነው እንጂ እሱ ሳይ አልደሰትም፣ ሸርሙጦችም አይደሰቱም። አረቄ ልፎ መኝታ ላይ ሲፎክር ነው የሚሉ የሸርሙጦች ጠላት ነው
አሉ። ከወይዘሮ ዘርፈሸዋል ጋር እንዲህ ካወጋም በኋላ እንደፈከሩት ከአርሶ አደሩ ጋር አገናኙ። አርሶ አደሩም አረፋ የመሰለ ነጭ ጋቢ ለብሰዋል። ሽቶ ተርከፍክፎባቸዋል። ጠረኑ አፍንጫ የሚበጥስ እየጋበዙኝ ቃላቸውን ሰጡኝ። ወይዘሮ ዘርፈሸዋል ደስ ተሰኙ። የክት መለኪያ መጡልኝ። ለእኔ የማር አረቄ፣ ለአርሶ አደሩ ደግሞ የኮሶ አረቄ ተቀዳ። አጠጣታቸው ደስ ይላል። ወይዘሮ ዘርፈሸዋል ከላይ በላይ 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 መቅዳታቸውን አልዘነጉም። ጆሮዬ ግሏል። አርሶ አደሩ ተኮፍሰው ሲጃራ ለኮሱ። ትንሽ ከሳቡ በኋላ የሲጃራውን እሳት ሳያጠፉ ወደ ውጪ ወረወሯት። እበር ላይ ቀልበቢስ የሆነ እብድ ከወደቀችበት አነሳት። እሳቱ አልጠፋችም ነበር። አርሶ አደሩ ሚስታቸው ሰልችቷቸዋል ብዬ አሰብኩኝ። አይናቸው ይቅበዘበዝ ጀመረ። የወይዘሮ ዘርፈሸዋል ልጆችን መርጠው ይዘዋል። አንደኛዋን ጠሯት። መጣችላቸው። ቆንጆ ናት።
ከወለዱ አይቀር
እንዲህ ነው እንዲህ ነው እንጂ አሉ በተወላገደ አማርኛ። ሳቀች፣ አቀፏት፣ ዝም አለች። ግራ በመጋባት ስሜት አየቻቸው። ግራ እጇን ጭምቅ አድርገው ያዟት። በአፍረት አፈገፈገች፣ ሸሸች። እየተቆጣች አልፋ ለመሄድ ስትነሳ መንገድ ዘጉባት። ኩራተኛ ሸርሙጣ እወዳለሁ አሉ። የመሸታ ቤት አጣጪ አጃቢዎች ሳቃቸውን ለቀቁት። ጩኸት ሆነ። ግራ ገብቶኝ አያቸዋለሁ በድጋሚ። በመድኃኔዓለም በመድኃኔዓለም ነይ፣ ከወለዱ አይቀር እንዳንቺ መውለድ ነው አበባዬ ነይ እስቲ አሉ የወይዘሮ ዘርፈሸዋል ጎሪጥ እየተመለከቱ። ዘርፈሸዋል ከወለዱ አይቀር እንደሷ መውለድ ነው የተባለችውን ቆንጆ በግልምጫ አነሷት፣ አፈረጧት። አፈረች። ፈራ ተባ እያለች ወደ አርሶ አደሩ ሄደች። ጠጮቹ በአንድነት ሳቁ። እሷም ሳቀች። እሷ ግን ከልቧ አልነበረም። አቀፏት፣ ታቀፈችላቸው። ጉንጯን ሳሟት፣ ተሳመችላቸው። አፈረች። ወደ መኝታ ገቡ። ከ40 ደቂቃ በኋላ አርሶ አደሩ ተመልሰው መጡ። ልማታዊ አርሶ አደር ባለሀብት፣ ሴሰኛ ወንድ አዳሪ፣ ነጋዴ አርሶ አደር። 3 መለኪያ ተቀዳላቸው። የማር አረቄ። የወይዘሮ ዘርፈሸዋል ደስ ተሰኝተዋል። እድሜው ስንት ነው? 58። ሙያውትስ? ገበሬ ቆፍጣና ገበሬ አርሶ አደር ነኝ። ቀማኛ ያልሆንኩ የራሴ እንጂ የሌላ ሰው የማልነካ ባለሀብት አሉኝ ነጭ ጋቢያቸውን ከላያቸው ላይ እያወለቁ።
ባለትዳር ኖት? አዎ ባለትዳር ነኝ። የ8 ልጆች አባት ነኝ። ሚስቱ በሕይወት አሉ? አለች። ማወቅ የፈለግከውን ጠይቀኝ አትፍራ ሲሉኝ አደፋፈሩኝ። ወይዘሮ ዘርፈሸዋል መሃላችን ጣልቃ ገብቶ
የሚጠይቁትን መልሱሉት፣ ለጥናት ቢጤ ይጠቅመዋል፣ ንገረው
አሉ። አሁንም አርሶ አደሩ ልበ ሙሉነት ተሰማቸውና ተኩራሩ። ምንድን ነው የምትለኝ አሉ ባለቤታቸውን። ባለቤቱን አይወዱ? ጠላዋት። ለምን ጠሏት? ተንኮለኛ ናት። አልጋ ለይተዋል? አልለየንም። ከሚስቱ ጋር ወሲብ አይፈጽሙ? እፈጽማለሁ። ምን ያህል ጊዜ ሆኖት? 8 ዓመት። ምክንያት ኖሮታል? ስምንተኛ ልጄን ስትወልድ ረሳኋት። የምታያቸው ቆነጃጅት ነው የምወደው። ከሴተኛ አዳሪ ጋር መተኛት መቼ ጀመሩ? ሁለተኛ ልጄን እንደወለድኩ ሽምብራ ሻጭ ሆኜ ገበያ ወጣ ነበር። ከገበያ ከገበሬዎች የተሻለ ትምህርት ያለኝ በመሆኔ በደርግ ጊዜ ተደራጅተው ሽምብራ፣ ስንዴ፣ በቆሎ መርካቶ ለነጋዴዎች እያመጣን እንሸጥ ነበረ። በዚያ ጊዜ ባላገር ነበርኩኝ። እንዳሁኑ ሀብትና ንብረት አላፈራውም ነበር። የመጀመሪያ ሸርሙጣ ያገኘሁት መርካቶ ሰባተኛ በሚጠራው ቦታ ነው። ሸርሙጣ እወዳለሁ፣ ሚስቴን ግን አልወዳትም። ሚስቴና ልጆቼን ከወለደችልኝ በቃ ሲሉ አዳራሹ በጩኸት ተደበላለቀ። ሳቅ ሁካታ ሆነ። አርሶ አደሩ ታይቶ ይወዱታል። አንዳንዶች በሳቅ ፈረሱ ፍርስ አሉ። መለኪያቸውን እንክትክቱ ወጣ፣ ተሰባበረ። ሚስቴን 8 ወልዳለች። አሁን በቃኝ፣ ሀብት አለ ንብረት አለ፣ ትሄዳለች ትመጣለች ሲሉ አሁንም ቤቱ በሳቅ ተሞላ። አልፎ አልፎ ግንኙነት አይፈጽሙም? ንክች አላውቃትም፣ ሻርሙጦች ይኑሩልኝ አሉ ሴቶቹን እየተመለከቱ። ወይዘሮ ዘርፈሸዋል ሴተኛ አዳሪዎችን ወደ ኋላ እያፈገፈጉ ወደ ጓዳ መግባትም መርጠዋል። ለምንድን ነው ሴተኛ አዳሪዎችን የሚወዱት? ደስ ይሉኛል። እየኖርኩ የሚመስለኝ ከሻርሙጣዎች ጋር ኖሬ ተዳርቼ ስመለስ ነው። ሻርሙጣዎች ካልጎበኘው የኖርኩ አይመስለኝም። ለ6 ወር ያህል የኪንታሮት በሽታ ይዞኝ ከፍተኛ ችግር ላይ ወድቄ ነበር። ችግር ላይ በወደቅኩበት ጊዜ ከቤቴ ስለማልወጣ ሻርሙጣዎች መጎብኘት አልቻልኩም ነበር። በዚያ ጊዜ የሞትኩ ያህል ነበር የመሰለኝ። ሐኪሙ ወሲብ ከፈጸሙ በሕይወት እንደማልኖር ሲነግረኝ ቻልኩት። ወደ ሻርሙጦች ካልሄድኩ የምሞት ይመስለኝ ነበር። ከ6 ወር በኋላ ሐኪሙ ካዳነኝ በኋላ ግን ከሻርሙጦች ጋር መሄድ ቀጠልኩኝ እንጂ ታውቁ ይሆናል ምናልባት አሉ ቆጣ ቆጣ እያሉ። ከሴተኛ አዳሪ ጋር በየቀኑ ወሲብ ነው የሚፈጽሙት? አዎ፣ ደስ ካለኝ አደርጋለሁ። ደስታዬ በሻርሙጣዎች ነው የሚገለጠው። ሻርሙጣዎች እወዳለሁ። እነርሱ ባይኖሩ ኖሮ ሰው አልሆንም ነበር። የተውኩት የታወቅኩ ገበሬ ነኝ። ከልጅነቴ ጀምሮ በግብርና ስራ ነው ያደግኩት። ከደርግ ጊዜ ጀምሮ አሁንም ሀብታም ነኝ። ልጆቹ ይህንን ያውቃሉ? ወንዶች ልጆቼ ሁሉ ገበሬዎች ናቸው። አንድ ልጄ መምህር ነው። ሻርሙጣ እንደምወድ ሀገር ሁሉ ያውቃል። የእኔ ህይወት እነሱ ናቸው። ከምን ያህል ሴቶች ጋር ወሲብ ፈጽመዋል ስላቸው ሳቁ። የታውቄ ደስታ ከተሰማኝ በየቀኑ ተኛለሁ። አንዳንድ ቀን 2 ጊዜ ተኛለሁ። ሻርሙጣዎች የደስታ ምንጮች ናቸው። እነርሱ ካላገኘው እንቅልፍ አይወስደኝም። ለእኔ ደስታዬ ናቸው። እንግዲህ አንተ ራስህ ቁጠር። ቀን በቀን እተኛለሁ። ዘርፌ ሲሉ ተጣሩ። ዘርፌ ተብሎ ሲጣራ ዘርፈሸዋል ደስ እያላቸው መጡ። ነይ ወዲህ አሉ በእጃቸው ምልክት እያሳዩ። ወይዘሮ ዘርፈሸዋል መጡላቸው። ወደ ጆሮአቸው ጠጋ ብለው የተኛው ሸርሙጦች ስንት የሆኑ አሏቸው። ዘርፌም ሳቃቸውን ለቀቁት። እንዴ አበድክ እንዴ? እንጃለ እንዲህ ያለ ቀልድ አልወድም። ፈልጋቸው እንጂ መቼ እነርሱ ፈልገው ዞር ሲሉ የሚሉን በሰማ ይህ ቆዳ ሽማግሌ እያሉ እኮ ነው የሚሰድቡ። ወይዘሮ ዘርፈሸዋል አልፈው ለመሄድ ሲጣደፉ መንገድ ዘጉባቸው። አንተ ቅሌታም ሽማግሌ ክብር ይኖር፣ እያባበልክ ተኝተህ ስታበቃ ደግሞ 2 እርምጃ እራመዳለሁ ብለህ ትቆጣለህ እንዴ? ይውልኝ ውሃ አሉ። እቺ ኮማሪት ምን ትላለች? ተናዳ እኮ ነው ኮማሪት ስላልኳት እኮ ተናዳ ነው አሉ አርሶ አደሩ። አጃቢዎቻቸው በሆነ ባልሆነ ነገር መሳቃቸውን ቀጥለዋል። ወሲብ ያልፈጸሙበት ቀን ይኖር ይሆን? አይ የለም፣ ሻርሙጣዎችን ያልጎበኘሁበት ቀን የለም። ሁል ጊዜ ይጠጣሉ? አዎ፣ ግን አልሰክርም። አዲስ አበባ ሲሄድ ውስኪ ነው የምጠጣው የምወደው። በተረፈ ግን አረቄ እወዳለሁ። ያሳደገኝ አረቄ ነው። አዲስ አበባ ሲሄዱ ደንበኛ አሉት?
አዎ፣ ቆንጆ ቆንጆ ሸርሙጣዎች አሉ። ከእነርሱ ጋር ሳልተኛ አልመለስም።
ደንበኛው የት የት ይገኛሉ? መርካቶ፣ አውቶቢስ ተራ፣ ጨርቆስ። ጨርቄን ጥዬ ያበድኩላት ሸርሙጣ ነበረች እዚያ። የት? አውቶቢስ ተራ አምባሳደር የሚባል ቤት ውስጥ ትገኝ ነበር። ከእሷ ጋር ስተኛ የ30 ዓመት ወጣት የሆንኩ ይመስለኝ ነበር። አይ ተከዙ። ወደ አዲስ አበባ ሲሄድ ብዙ ሸርሙጣዎች የተኛውበት ቤት አምባሳደር የሚባል ሆቴል ነው። በፍቅር ብድ ብዬ ጨርቄን የጣልኩት ሸርሙጣ ነበረች። አሁን የት ናት? አሁንማ ረስቻታለሁ። ስንት ዓመት ይሆናል ብለህ ከረሳኋት አሉ። አምባሳደር አውቶቢስ ተራ ዳንኤል ሆቴል ፊት ለፊት የሚገኝ ትልቅ ሆቴል ነበር። በአሁኑ ሰዓት በመንገድ ይሁን በሌላ አይታወቅም፣ ቤቱ ፈርሷል። አምባሳደር ሆቴል ከ40 በላይ ሴተኛ አዳሪዎች በወሲብ ንግድ ላይ ተሰማርተው ነበር። የሴተኛ አዳሪዎች አማካኝ ገቢ በቀን ከ500 እስከ 1000 ብር ነበረ። ኮንዶም አይጠቀሙም?
አዎ፣ ዘርፌ የምታመጣቸውን ሸርሙጦች ከሆነ ግድ አይሰጠኝም። የዘርፌ ሸርሙጣዎች ጋር የሚሄደው ከአንድ ወይም ሁለት ኮንዶም እጠቀማለሁ። ወይኔ ወያኔ እንደገባ ባሉ ተከታታይ ዓመታት ይቺ ኮንዶም የምትባል አላውቃትም ነበር። በሽታ ከመጣ ወዲህ በከተማ ሸርሙጣዎች ጋር ሲሄድ በዚህ እጠቀማለሁ።
ይህ ከሴቶች አገኘዋለሁ ያሉትን ደስታ ከሚስቶ ማግኘት አልቻሉም?
ወግድ አሉ አርሶ አደሩ ፊታቸውን ወደ እኔ መልሰው ምራቃቸውን ጥቅ እያደረጉ። ከዛ ባይል አስነጠሱ። ግማታም የገማች ሲሉ ተሳደቡ። ሚስታቸውን ፊታቸው ላይ ጠራርገው። ከሷ ምን ደስታ ይገኛል? ድሃ የድሃ ልጅ ቆንጆ ናት ብዬ ነው ያገባሁት እንጂ መናጢ ድሃ ናት። ዘር ማንዘሯ መናጢ ድሃ ነው። እኔ ባታገኘኝ ለማኝ ነበር፣ ለማኝ ትሆን ነበር። 8 እኮ ወልዳለታለች አልኳቸው ቀስ ብዬ። ደስታ አትሰጥም ግም በላት አሉ በጎሮና ድምፅ። ከዚያም ምራቃቸውን ጥቅ አድርገው በድጋሚ መልሰው ዞር ብለው አክ እንቱፍ አሉ። የወይዘሮ ዘርፈሽዋል አረቄ ሳይከብዳቸው አልቀረም ብዬ አሰብኩኝ። ከዚያም በወፍራም ከአክታ በከስክስ ጫማቸው አክታቸውን አፈር ከመሬት ደበላልቀው ያዙና ቀፈፈኝ። ደስታዬ ሸርሙጣዎች ናቸው። ሸርሙጣዎች እወዳቸዋለሁ። የአዲስ አበባ ሸርሙጣ ደግሞ ደስታዬ ይጨምሩልኛል አሉ። ባለቤቱ ቅር አይሰኙበትም በእርሱ? ጨቅጫቃ ናት። ልጆቼን በሙሉ አሳድማብኝ፣ ልጆቼ ሁሉ ጠላቶቼ ሆነዋል። አንድ እንኳን ደጋፊ የለኝም አሉ። በፍቅር ጊዜ ደስታ ያገኙ ነበር ከሚስቱ? ምን ፍቅር አለ? ይቺ የድሃ ልጅ ዘረቢስ እኮ ናት። ስለ HIV ቫይረስ ያውቃሉ እንዴ አልኳቸው። አዎ አውቃለሁ ቆጣ አሉ። ስለ ምርመራ ያውቃሉ? ሴት ልጅ ስድር ሽማግሌዎች የHIV ምርመራ አድርግ ብለው ሲመረመሩ ነው ያወቅኩት። እርስዎ ተመርምሮ ያውቃሉ? እኔ? እርስዎ? አዎ። ምን ሊያደርግልኝ ብዬ አልመረመርም። በቃ ህይወት ይህ ነው ማለት ነው አሉ። ሻርሙጣ ካላገኘው እንቅልፍ አይወስደኝም። እነርሱ ካጣው ሞቴን የምመርጥ ሰው ነኝ። ጠዋት ጠዋት ስባንን ሻርሙጣ ናቸው የሚታዩኝ። ከስንቶች ጋር እንደተገናኙ ያውቃሉ አልኳቸው። አላውቅም አሉ። ሆድ ያባውን ብቅል ያወጣዋል እንደሚባለው የሚስታቸውን ገበና አፍረጠረጡት። ዘርፌ አረቄውን ሊቀዱ መጡ። ለሁለታችንም ቀዱ። ወዲያውኑ አርሶ አደሩ ያማራቸውን ቆንጆ ተከትለው ሄዱ። እኔም ከወይዘሮ ዘርፈሸዋል ጋር እንዲህ አወጋን። የአርሶ አደሩ ህይወት ይህ ነው ማለት ነው አልኳቸው፣ ሻጥ ያደረጉትን ሴት አዳሪ እየተመለከትኩ። እንደምታየው ሻርሙጣ ካልተኛ ቤት አይገባም። ከኔ ዘንድ የመጡትን ሻርሙጣዎች ሁሉ ቀምሷቸዋል። ያልቀመሰው የለም። ይህ ኮንዶም የሚባል ነገር አልወድም እያላችሁ ሻርሙጣዎች ይጠሉታል። ለሻርሙጣዎች ክብር የለውም። ሰውን ሰው አይምሰሉት።
አንተ እኮ አንቱ ነው የሚሏቸው፣ አንተም አንቱ ነው እላቸዋለሁ። ሚስታቸውን ያውቋታል? ሩቅ እኮ ነው ቤታቸው፣ አላውቃትም። ፈረደባት እንጂ ይህንን ፈሳም ባል ብላ መኖሯ። ሻርሙጣ ሳይተኛ ወደ ቤት አይገባም። እኔ የምለው ግን የገበሬ ብር አያልቅም እንዴ ሲሉ ራሳቸውን ጠየቁ። አምልጧቸው ነው የተናገሩት። የአርሶ አደሩ ብር የእሳቸው የገቢ ምንጭ ነው። ወዲያውኑ አቀረቀሩ። ምን ነካዎት? ምን ነካኝ ያሉ ይመስለኝ ነበረ። ይሰክራል? አይሰክርም፣ ብዙ ነው የሚጠጣው። አዳሩ እዚህ ነው። ከእኔ ቤት ማደሪያ የለም። ሸርሙጣዎች ከእሱ ጋር ማደር አይፈልጉም። የፈለገ ሆቴል ይዟቸው ይሄዳል እንጂ በቤቱ አያድርም። ከመሸ ማን ይወስዳቸዋል? ባጃጅ አላቸው የሚያመላልሳቸው። የባጃጅ ሹፌር መጥቶ ይወስዳቸዋል። የዘርፈሻል አረቄ ጥናት አለው። ደረጃውን የጠበቀ አረቄ ነው። 3 መለኪያ ጠጥቼ ለዚያውም ለማንም ጠጥቶ ለማያውቅ የክት መለኪያ ጆሮ ጋለ። አረቄው ኃይለኛ ሙቀት ለቆብኛል። ተሰነባብተን አርሶ አደሩ አንዷን ቆንጆ ይዘው እንደገቡ አልተመለሱም። ሰማዩ ጠቁሯል። የወይዘሮ ዘርፈሻል መሸታ ቤት ሙሉ ሙሉ ነው። በርካታ ጠርሙሶች ባዷቸው ይታያል። ረዳቶቻቸው ጠርሙሶቹን እያጠቡ ለነገ እያዘገጃጁ ነበር። ውድ የቻናሌ ቤተሰቦች፣ እንግዲህ ይህ ታሪክ እውነተኛ ታሪክ ነው። ወደ 2001 ዓመት አካባቢ የተከሰተ ነው። ይህንን YouTube channel አዲስ ከሆናችሁ subscribe፣ ነባር ከሆናችሁ ደግሞ like በማድረግ እንድትገቡ ብዬ እንደጀመርኩኝ ያው ልሰናበታችሁ ነው። ምን ይጨመር ምን ይቀነስ ሀሳብ አስተያየት ስጡኝ። አመሰግናለሁ። Subscribe እንዳይረሳ። አዳዲስ ከሆናችሁ ደግሞ subscribe ማድረግ እንዳትረሱ። Bye bye። በሌላ ታሪክ እስከምንገናኝ ቻው።